ብዙዎቻችን ልብ የማንለው ወይንም ደግሞ ይጠቅማን ብለን ለማናስበው ስለ ተልባ ፍሬ ምን ያህል ታውቃላችሁ? የተልባ ፍሬ ለሰው ልጅ ምን አይነት ጥቅም እንደሚሰጥ ስንቶቻችሁ ታውቃላችሁ? የተልባ ፍሬ ለሰው ልጅ ከሚያስፈልጉት ዋነኛ ምክንያቶች አንዱ ነው። ስለዚህ የተልባ ፍሬ ምን አይነት ጥቅም እንዳለው በዚህ ቪዲዮ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። የልብ ቅርጿን አንድ ጊዜ መንካት አትርሱ። Follow ያደረጋችሁ ደግሞ follow አድርጉ። መሰል የጤና መረጃዎችን የምለቅላችሁ ይሆናል ማለት ነው። እንግዲህ አንድ የሻሂ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪን፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ቅባት፣ omega 3፣ ቫይታሚን B1፣ ቫይታሚን B6፣ folate እና ካልሽየም፣ iron እና ማግኒዥየምን ጠቅልሎ የያዘ እጅግ በጣም ተአምረኛ ነው። ለጤና የሚጠቅመን ግን በተለይም ደግሞ ለሰው ልጅ ከሚያስፈልገው በ omega 3 እና በፋይበር ይዘቱ ነው። ስለዚህ ይሄ ተልባ ፍሬ በውስጡ omega 3 እና ፋይበር ስላለው እጅግ በጣም ለሰው ልጅ አስፈላጊ ነው። ሌላው ሁለተኛው የተልባ ፍሬ በ omega 3 የበለጸገ ነው። በተለይ ደግሞ የስጋና የወተት ተዋጽኦ ለማይወስዱ ወይም ደግሞ ለተከለከሉ ሰዎች የተልባ ፍሬ ሁነኛ የ omega 3 ምንጭ ነው። መሰል የምግብ ይዘት ያላቸውን የልብ ጤንነት ለመጠበቅ እና ጭንቅላት ውስጥ ደም እንዳይፈስ ይከላከላል ማለት ነው። ሌላው ሶስተኛ የተልባ ፍሬ ካንሰርን ሊከላከል የሚችል ውህድ አለው። እነዚህ ውህዶች የ antioxidant ና ኤስትሮጅን ባህሪ ስላላቸው በካንሰር እንደ የጡት ካንሰርን፣ የፕሮስቴት ካንሰርና የመያዝ እድልን በመቀነስ ጤንነትን በእጅጉ የተጠበቀ እንዲሆን ያደርጋል ማለት ነው። እንዲሁም አራተኛ የተልባ ፍሬ ከፍተኛ የፋይበር መጠን ይዟል። ተልባን የዕለት ተዕለት ምግብ ውስጥ ማካተት የምግብ መፈጨት ከማሳለጡም በላይ የምግብ መፈጨት ላይ የሚሳተፉትን ጤንነት ያሻሽላል ማለት ነው። አንጀታችንን ያሻሽላል ማለት ነው። ሌላው አምስተኛ የተልባ ፍሬ የደም ውስጥ ኮሌስትሮልን መጠን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻሂ ማንኪያ ተልባ ለወራት መመገብ የመጥፎ ኮሌስትሮል መጠን እጅጉን በመቀነስ ጥሩ የሚባለውን ኮሌስትሮል ደግሞ እንዲጨምር ያደርጋል። ይህም ደግሞ እድሜያቸው ከ45 ዓመት በላይ የሆኑ ሴቶች ላይ ጎልቶ ታይቷል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ጨው ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትን ለመጠበቅ በእጅጉ ያገለግላል ማለት ነው። ሌላው ስድስተኛ የተልባ ፍሬ የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊትን እንደሚቀንስ ብዙ ጥናቶች አሳይተዋል። በቀን 3 የሻሂ ማንኪያ ተልባን መመገብ ለዚህ ይረዳል ማለት ነው። ተያይዞም ሌሎች ተጓዳኝ በሽታዎችንም ተጋላጭነት